እንዳትጠጋኝ ሁለተኛ።
ሰው ባየብኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምናላችሁ። እንግዲህ ዛሬ ረሙና ሩታችን በዚህ መልኩ ሊመጡልን እንግዲህ ተዘገጃጅቶ ጉዳዩን ጨርሰዋል፣ ጠብቁን ብለዋል። እኔ የሚገርመኝ የሰሞኑ የአብርሽና የሩታ ግጭት እንግዲህ ምን እንደሆነ መንስኤው ባናውቅም በመካከላቸው የተፈጠረው prank የሚያመጣ ጣጣ ብዙ ሳይሆን አይቀርም ብዬ እያሰብኩኝ፣ በነገራችን ላይ እንደዚህ ወጣ ያሉ prank ኦች ጠቃሚ እንደማይሆኑ አውቃለሁ። እየተሰራ ያለው prank ወዴት እየመራ ነው፣ ወዴት እየወሰዳቸው ነው ብዬ የምለውን ነገር ለእኔ ብዙ ጥያቄ ሆኖ እያለ እንግዲህ ዛሬ ከረሙ ጋር የሚመጡት ምክንያቶች ምንድን ናቸው? ለምንድን ነው ከረሙ ጋር እንድትመጣ የመረጠችው ሩታችን? እሷም እንግዲህ የተሰራባትን prank በዛው ልክ ልትመልስ የተዘጋጀች ይመስለኛል። እንግዲህ አልፈርድባትም። በጣም ለምትወደውና ለምታከብረው ለምታፈቅረው ሰው ቦታ ስላላት ያ ሰው ደግሞ እሷ በማትፈልገውና በማታስበው መንገድ ሲመጣባት የሚሰማት ስሜት ስላለ ያንን ንዴቷን በዚህ ደግሞ መታ ምን ያክል እንደሚያናድድ ምን ያክል እንደምሰማ ልታሳየው የተዘጋጀች ይመስለኛል። እንግዲያውስ ረሙ አስታራቂ ሁንልሃለሁ። አሁንም ረሙ አስታራቂ ሁነ ግባ። መካከላቸው ስትገባ መካከላቸው የነበረው ነገር ለመፍታት ሞክር። አፍቃሪ ሆነ ብቻ እንዳትመጣ አደራ አደራ እልሃለሁ ወንድሜ አደራ። ብዙዎች ይሰቅሉሃል። እውነቴን ነው የምልህ። በእርግጥ እዚች ጋር ሩታ ስታለቅስ ሳይ በጣም ነበር የተሰማኝ የተናደድኩኝ። ምክንያቱም ከአብርሽ እንደዚህ ነገር አልጠብቅም። አብርሽ ማለት በጣም የነሱ ስራዎችን ብዙ ደጋፊዎች ለነሱ ብሎ ከብዙ እህቶቻቸው ጋር ከብዙ ወንድሞቻቸው ጋር ተጣልተው ብዙ ቦታ ተዳርሰው እንዴት አብርሽ ይነካብኛል፣ እንዴት ሩታ ትነካብኛለች ብሎ ከሌሎች ጋር ብዙ ዋጋ እየከፈሉ ነው፣ የቻናሉ ባለቤት ሳይሆኑ ማለት ነው። በዚህ መካከል ደግሞ ሁለታችን መካከል ችግር አለና አንቺ ውጭልኝ እችን ላስገባት የሚለው ሀሳብ ሲመጣ የኔ አብርሽና የሩታ ደጋፊ ነን የሚሉ እህቶች ወንድሞች ከስንት እህቶቻቸው ከስንት ወንድሞቻቸው ከስንት ጓደኞቻቸው ሲጣሉ የነበሩ ተመልካቾች፣ ወዳጆች ምን አይነት ስሜት ይሰማቸዋል? ልባቸውም ይሰበራል። በጣም ያናድዳል። ስለዚህ እንደዚህ ወጣ ያሉ prank ኦችን ባትሰሩ የተሻለ ነው። እንግዲህ ዛሬ ደግሞ ረሙዬ እንግዲህ መሀል ገብተሃልና እባክህ ወንድሜ አስታራቂ ሆነ ግባ። አንድ ላይ ይዛቸው ና። ዛሬም እሷ የሆነ ቪዲዮ በቃ ረሙን አፍቅር ያለው ብላ አንጀቱ ርርድብን እስከምል ድረስ ቅጥልጥል አድርገው ልጁ እብድ እስከምል ድረስ prank ከሰራች ነገ እሱም ከዛ የባሰ ከዚህም የበለጠ prank መስራት እንችላለን ብሏል። በነገራችን ላይ መስራት ይቻላል። ነገር ግን እናንተ ተነጋግራችሁበት ከሆነ አሪፍ ነው። ተነጋግራችሁበት ቢሆን እንደዚህ ጭው ያለች ጥፊ አትመጣም። ለማንኛውም እንግዲህ በኋላ እንገናኝ። ወዳችኋለሁ።
Subscribe to my channel.